ኢትዮጵያ ውስጥም ሆነ በመላው ዓለም ከሴቶች በላይ ወንዶች ለትዳር ተፈላጊና ውድ እየሆኑ ነው። ይሄን ያልኩት ዝም ብዬ እንዳይመስላችሁ። ቅርብ ጊዜ በኬንያ ትዳር አጣን፣ የሚያገባንም የሚያወጣንም አጣን ያሉ ሴቶች ሰላማዊ ሰልፍ ወጥተው ነበር። የኬንያ ወንዶች ለምንድን ነው የማታገቧቸው? ለምንድን ነው የማታወጧቸው? ተብሎ ሲጠየቁ ምን አሉ መሰላችሁ? ይደበድቡናል፣
Ambaye nilikuwa nimefuja ni kule.
ይቀጠቅጡናል።
Alifanywa hivyo hivyo akakata vidole.
ስንወጣ ስንገባ የእነሱን ዱላ ከምንጋት ብቸኝነቴ ይሻለኛል፣ ማን ይሞታል ነው ያሉት።
Amina said this is not the first time they are being attacked.
እናላችሁ ነፍሶቼ፣ የባል እጥረት በዓለም ላይ ከአዲሱ በሽታ በላይ ስጋት እየሆነ የመጣ ይመስለኛል። እዛው ኬንያ ውስጥ አንዷ ባል አጥታ ነው መሰለኝ ቀለበት አሰረች። ቀለበት ያሰረችው ከማን ጋ ይመስላችኋል?
This month of 2019, I got myself a ring.
Yes፣ ቀለበት ያሰረችው ከራሷ ጋር ነው። በቃ ምንም ማድረግ አይቻልም። ራሷን አገባች። ራሷን ያገባችበት ምክንያት ስትጠየቅ ራሴን ስለምወድ በቃ ራሴን ያገባለች። እኔ ግን አይመስለኝም፣ ውሸቷን ነው፣ ባል ጠፍቶ ነው። አሁን ደግሞ ወደኛ ሀገር እንምጣ። እኔ የምለው እንዴት ናችሁ ግን? ሰላም ናችሁ? ሰላም ሳላችሁ እኮ ቀጥታ ወደ ገደለው ገባው። ለማንኛውም ሰላም ሁኑልኝ። እኛም ሀገር የባል ጉዳይ ሰሞኑን በ social media ቀውጢ ፈጥሮ ነበር። ቀውጢ የፈጠረው ቪዲዮ በአጭሩ ይህን ይመስላል።
አሁን የትግላችን መጀመሪያ ምን መሰላችሁ? በወንዶቻችን ላይ ነው። የሀበሻ አሮጊት ስር ስር የሚሄድ የኦሮሞ ወንድ ላይ ነው የምናደርገው።
ልጅቷ እንደተናገረችው ከሆነ አንደኛ መታጨት እንደምትፈልግ ተናግራለች።
በሚዲያ የምትከታተሉን እኔንም ማጨት ትችላላችሁ።
ሁለተኛ አፋታም ቢሆን ማግባት ትፈልጋለች።
እኛ እናገባቸዋለን፣ ያገባውን ደግሞ እናፋታለን።
ሶስተኛና አራተኛ በአጠቃላይ ማግባት ትፈልጋለች።
አሁን በኋላ ትግላችን የነፍጠኛ ሴት ያገባ ወንድ ላይ ነው። ልምድ ከኛ ውሰዱ። አለቀ።
ማግባት መፈለጉ አይደለም ችግሩ። ችግሩ የባል ችግሯን ከዘርና ከብሔር ጋር ማገናኘቱ ነው። እናላችሁ ያላገባ አንድ ታዋቂ ምሁር ፖለቲከኛ ደግሞ እዛው ስብሰባ ላይ ነበረ። እሱም ጠጋ ብላ ቀርባ በጆሮ አግባኝ መራራዬ ብትለው እምቢ የሚላት አይመስለኝም። ደግሞ ይሻላል ሌላ መቶ ፈቶ ከሚያገባት እሱ ቢያገባት አይሻል? ሳስበው ይሻላል ይሻላል። ደግሞ ከዚህ በኋላ ነው በ social media ቀውጢ የሆነ ጦርነት ተነሳ። እንደ እሷ የባል ግሽበት ያጋጠማቸው ሴት ምስኪን እህቶቻችን ማፋታቱን ተቀላቀሉ።
የኦሮሞ ልጅ ማለት ነው። አሁንም የሚሰማ ከሆነ የአማራን ሴት ያገባ ካለ ፍታው። እኔ አገባሃለሁ፣ በእውነት እኔ ራሱ አገባሃለሁ። እሺ ችግር የለውም። ወይም ደግሞ ከእኔ በላይም ቆንጆ ብዙ ሴቶች አለ። እኔ ደርድሬ እጠብቅሃለሁ። እሺ ደውልልኝ እንጂ በእውነት እሷን ፈተህ አገባሃለሁ ካልከኝ ማለት ነው ዛሬ ነው የሚያገባህ።
ሀገራችን የገባችበት ጉድ እኮ የሌለ ነው። የምሬን ነው የሚላችሁ፣ የሚገርም ጊዜ ላይ ደርሰናል። ግን እንደዚህ አይነት ምክር ሰምቶ ሚስቱን የሚፈታ ይኖር አይመስለኝም። ካለ ግን በእኔ አመለካከት ንጹህና አረንጓዴ ሰገጤ ነው። እናላችሁ የባል ግሽበት ጉዳይ ከብሔር ጋር መያያዙ እኔ በበኩሌ አሳስቦኛል። በዚህ ጉዳይ ላይ ብዙ ሰዎች የተለያየ ነገር የራሳቸውን አስተያየት ሰጥተዋል። አንቱ ግን ወጥቶ ምን አለ መሰላችሁ? ስሙ።
ትግሬ ማግባት አቅሙም መፈቀሩም ነበረኝ። አስቤበት አላደረኩትም። አስቤበት
የሌላ ብሔር ተወላጅ አፍቅራው አሰበበትና አላገባም አለ። ነፍሴ እሷን እንጂ እኮ ብሔሯን አይደለም የምታገባው። አፍቅራኝ እምቢ ያልኩ ምናምን ምናምን ነገር። መልክን ግን በመስታወት አይተው ታውቃለህ?
አስቤበት አላደረኩትም።
እውር ያረሰው መሬት እኮ ነው የምትመስለው።
መፈቀሩም ነበረኝ።
በስመ አብ ወወልድ ወመንፈስ ቅዱስ። እናላችሁ ነፍሶች፣ አንዳንድ ሴቶች በ2012 የሰው ትዳርን ለማፍረስ ቆርጦ የተነሱ ይመስለኛል። ምክንያቱ ደግሞ ሐቁን እንነጋገር ከተባለ የብሔር ጉዳይ አሳስቧቸው ሳይሆን የወንድ ልጅ ቁጥር መቀነስ በጣም አሳስቧቸው ይመስለኛል። የሆነው ሆኖ ኦኤምኤን ይቅርታ ጠየቀ። ቪዲዮንም ከዩቲዩብም ከሳተላይትም አወረደው። ኦኤምኤኖች በመጀመሪያ ደረጃ ይቅርታ መጠየቃችሁ ትርጉም አይሰጥም። ቪዲዮን አወረዳችሁትም አላወረዳችሁትም ከናካቴው ትርጉም አይሰጥም። ለመሰላችሁ አወረዳችሁትም አላወረዳችሁትም ብዙ ሰው download አድርጎ በኢንተርኔት አሰራጭቶታል። ይቅርታ ሳትጠይቁም ሀሳቡ የልጅቷ እንጂ የኛ አይደለም ብላችሁ ማለፍ ትችሉ ነበር። እንደዚህ አይነት ስህተት ያልሰራ የፖለቲካ TV channel እኮ የለም። ለምሳሌ ኢሳት የሆነ ጊዜ
የተበላሸና አሳን ከባህር ማስወገጃ መንገዱ አንዱ ነው የባህር ውሃም ማስወገድ።
ኢሳት ለዚህ ቪዲዮ ይቅርታ ሳይሆን የኛ ሀሳብ አይደለም ብለው ነው ያለፉት። ኢሳት ብቻ ሳይሆን ትግራይ ቲቪም፣ አማራ ቲቪም፣ ኢቲቪም በተለያየ ጊዜ ዘርና attack የሚያደርግ ቪዲዮ ሰርተዋል። ማናቸውም ግን ይቅርታ ሲሉ አይቼ አላቅም። እንደዛ ስላችሁ ግን እነጀዌ ያረጋችሁት ነገር ትክክል ነው እያልኳችሁ አይደለም። ልጅቷን በሚስጥር ለመራራ እንደማጨት የባል ችግሯን ከብሔር ጋር እያይዛችሁ አስፓልት ላይ ያሰጣችሁት። ያሳዝናል።
የኦሮሞ ቀሬ ትግል ካሁን በኋላ በወንዶቻችን ላይ ነው ማለት ነው።
Soddaas ni jiru.
በውጪ ወንዱ ወጥቶ ኦሮሞ ነኝ ይላል። ወደ ቤቱ ሲመለስ ደግሞ ያለችው ነፍጠኛ ናት።
በሀገራችን ከተወሰነ ዓመት ጀምሮ ዘረኝነቱ እየተባባሰ እየተባባሰ መምጣቱ ሁላችንንም ቢያሳስበንም በሚዲያ ደረጃ ግን እንደዚህ አፍጦ አግጦ መምጣቱ ደግሞ የበለጠ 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 አሳስቦናል። እና ይህ ያሳሰበው የጠቅላይ ሚኒስቴሩ ጸሐፊውን ቃል አቀባይ ባላቅም ነገሩን በቸልተኝነት እንደማያልፈው ተናግሯል። ኦኤምኤን ሊዘጋ ነው የሚለው ወሬ ደግሞ ለአንዳንዶቹ ደስታ፣ ለአንዳንዶቹ ሀዘኑን ውሏል። ግን አቶ ንጉሱ፣ ኦኤምኤን እና ሌላ የክልል ቻናሎችን መዝጋት ለዚህ ችግር መፍትሄ የሚሆን ይመስላል? ይሆናል ብለህ የምታስብ ከሆነ ተሸውደሃል። የምሬ ነው፣ ተሸውደሃል። ከነሱ በፊት መዝጋት ያለብህ በኢንተርኔት ዓለም ሌላ ሀገር ቁጭ ብለው ነጋ ጠባ ዘረኝነት የሚረጩት የዲያስፖሮችን አፍ ነው።
ምን ልትሰሪ ሄድሽ? የአማራ ወሸላ አንሶሽ ነው? በግልጽ ጻፉልን። እሱ ላይ አንሶት ነው ወይ የአማራ ወሸላ? እዚያ የኦሮሞ ወሸላ ሂዳችሁ ታሰድቡናላችሁ። ወሸላ የቀማችሁ አማሮች መልሱ፣ ወሸላቸው መልሱ። ጥሩ ጥሩ ወሸላ ያለው አማራ አለ።
እንዴት ነው የእነዚህን ክፍታፍ ዲያስፖሮች አፍ ማዘጋት የምችለው ካልክ እንዴት እንደሆነ አላቅም። ለዚህ መልስ የለኝም። ግን የእነዚህን ክፍታፍ ዲያስፖሮች የዘረኝነት መርዝ ማስቆም ካልቻልክ ኦኤምኤንን ዘጋ፣ ትግራይ ቲቪን ዘጋ፣ አማራ ክልል ቲቪን ዘጋ፣ ኢቲቪን ዘጋ፣ ለችግሩ መፍትሄ አይሆንም። በነገራችን ላይ የዚችን ልጅ ዘር ተኮር የትዳር ማፍረስ እንቅስቃሴ በሚሊዮን የሚቆጠር ህዝብ በ social media ሲያወግዘው አይቻለሁ። ማውገዛችሁ ተመችቶኛል፣ በጣም አሪፍ ነው። እኔም አወግዘዋለሁ። ግን ይህ ሰውዬ ያኔ እንዲህ ሲለፋደብ በዚህ ደረጃ ስታወግዘው አላየሁም። ትዝ አላችሁ ጀዊ የሆነ ቦታ ከች ሲል አንዱ ጅፊት አገጫም ጫልቱ ጫልቱ እያለ ጫልቱን የመሰለ ምርጥ ስም ለስድብ ተጠቀመበት። ያኔ እሱን ላሽ ብለህ እችን ልጅ ለመቃወም አፍህን ከከፈትክ አንተ ምርጡ ዋንጫ የበላ ዘረኛ ነህ። ችግር የብሔር ጉዳይ እንጂ ዘረኝነትን የመቃወም ጉዳይ አይደለም። ዘረኝነትን መቃወም ካለብን ማንም ይናገር ማን ከየትኛውም ብሔር ይሁን ከየትኛውም እኩል መቃወም አለብን። አንዱን ላሽ እያሉ አንዱን መናገር ግን ይደብራል፣ ያስተዛዝበናል። እንዲህ አይነት ሰው ከሆንክ የዘረኝነት መንፈስ ስላለብህ እዩ ጩፋ ጋ ሄደህ ወይ በጠረባ ወይ አባ ግርማ ጋ ሄደህ ወይ በጸበል ያውጡልህ። የዘረኝነት መንፈስ አለብህ ማለት ነው። ዘረኝነት ለዘላለም ይውደም። ኢትዮጵያ ተከብራ ተንቀባራ ለዘላለም ትኑር።
ኢትዮጵያ የኛ መመኪያ።
በሉ ነፍሶች የምችድለት እንዲላችሁ ምኞቴ ነው። በሌላ ቪዲዮ እንገናኝ። በነገራችን ላይ ጾም እስከሚወጣ ቪዲዮ አልሰራም ላልኩት ሳስበው ሳስበው ቪዲዮ ጾም የለውም። በቪዲዮ ክፉ ነገር እስካልተናገርኩ፣ መጥፎ ነገር እስካልሰራው ቪዲዮ መስራት ምንም ችግር የለውም በሚል ሀሳቤን ቀይሬያለሁ። ምችት ድልት እንዲላችሁ ምኞቴ ነው። ሀሳብ አስተያየታችሁን comment ላይ ዱቅ አድርጉልኝ። ቻው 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 ቻው።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።
እናንተ ከሌላ ቦታ የመጣችሁ ወደ አዳማ ወረድ ብላችሁ ከኛ ልምድ ውሰዱ። የምንሰራውን ስራ ኑና እዩ። ቁጭ ብለው ካላዩን ቢቆሙም አያዩንም ይላል ኦሮሞ። ስለዚህ ኑና ከኛ ልምድ ውሰዱ። አሁን የትግላችን መጀመሪያ ምን መሰላችሁ? በወንዶቻችን ላይ ነው።
Qabsoon teenya jalqabaa maal isinitti fakkaata?
የሀበሻ አሮጊት ስር ስር የሚሄድ የኦሮሞ ወንድ ላይ ነው የምናደርገው።
Jaartii Habashaa tana of jalaan deddeemu.
እኛ እናገባቸዋለን፣ ያገባውን ደግሞ እናፋታለን። መሪዎቻችን በዚህ ነገር አትታሙም። ነገር ግን አማቾችም አሉ። ባለአማቾቹ እንዳሉ ሆነው የኦሮሞ ቀሬ ትግል ካሁን በኋላ በወንዶቻችን ላይ ነው ማለት ነው።
Soddaas ni jiru.
በውጪ ወንዱ ወጥቶ ኦሮሞ ነኝ ይላል። ወደ ቤቱ ሲመለስ ደግሞ ያለችው ነፍጠኛ ናት።
Dura gaafa Sabboonaadha jedha dhiirri keenya
ታዲያ እንዴት ይናገር? መናገር አይችልም። በዚህ ላይ ታግለን ኦሮሞዊ ማድረግ አለብን።
jirtu nafxanya Dubbachuu hin
ቆንጆ ቆንጆ ሴቶቻችን ነፍጠኛ አግብተሽ ያለሽው እንግዲህ ሸኙ፣ ዛሬውኑ ፍቺው። በዚሁ ደግሞ በሚዲያ የምትከታተሉን እኔንም ማጨት ትችላላችሁ።
Asumaan immoo
በተለይ ነፍጠኛ ያገባችሁ ብዙ ቆነጃጅት ቀሬዎች አሉ።
keenyaatiin warri Himachuu dandeessu. Warri nafxanyaa
እኛንን የምናዘጋጅላችሁ ከአሁን በኋላ ትግላችን የነፍጠኛ ሴት ያገባ ወንድ ላይ ነው።
ijoolleen Qabsoon teenya Oromoo ta nafxanyaa jala jirturratti taate dubbiin tanuma.
ልምድ ከኛ ውሰዱ። አለቀ።